እግዚአብሔር አምላክ የተባረከ ይሁን። እግዚአብሔር የታመነ አምላክ ነው። ስለሰጠን ጊዜ በእውነት እግዚአብሔር አምላክ መልእክት ስላለው፣ ከእግዚአብሔር ይዤ የመጣሁት መልእክት ስላለ እንደው ድፍረቱ ኖረኝ እንጂ አምልከን እግዚአብሔርን በሰላም ወደ ቤት ብንሄድ አልከሰርንም፣ አልከሰርንም። እውነተኛ አምልኮ ከጌታ ጋር ከተገናኘንና connect ካደረግን አልከሰርንም። የምንመጣው ለዚህ ስለሆነ፣ ትልቁ ነገር ይሄ ስለሆነ፣ እግዚአብሔርን በአደባባይ በመሰብሰብ ልናልቀውና ልናከብረው ስለተፈጠርን፣ የምንኖረው የመጀመሪያው ዓላማ ይሄ ስለሆነ፣ የመኖራችን ምክንያት እግሮቻችን የሰጠን እጆቻችን እያንዳንዱ አካላችን active የሚሆንበት ምክንያት የመጀመሪያውና የማይሻረው ዘላለማዊ ምክንያት እሱን ማምለክ ነው። ለሱ submit ማድረግ ነው። ለሱ መኖር ነው። ይህን ማድረግ ትልቅ achievement ነው የእግዚአብሔር ቤተሰቦች። ስለዚህ አምልኮ ይቀጥላል። የእግዚአብሔርን ቃል እንሰማለን። እግዚአብሔር አምላክ የተባረከ ይሁን። ማቴዎስ ወንጌል ላይ ያለውን ቃል ምዕራፍ 14 ላይ እንዲህ የሚል ቃል እናገኛለን። ቁጥር 22፣ ወዲያውም ሕዝቡን ሲያሰናብት ሳለ ደቀ መዛሙርቱ በታንኳይቱ ገብተው ወደ ማዶ እንዲቀድሙት ግድ አላቸው። ሕዝቡንም አሰናብቶ ይጸልይ ዘንድ ብቻውን ወደ ተራራ ወጣ። በመሸም ጊዜ ብቻውን በዚያ ነበር። ታንኳይቱም አሁን በባህር መካከል ሳለች ንፋስ ከወደፊት ነበርና በማዕበል ትጨነቅ ነበር። ከሌሊቱም በአራተኛው ክፍል ኢየሱስ በባህር ላይ እየሄደ ወደ እነርሱ መጣ። ደቀ መዛሙርቱም በባህር ላይ ሲሄዱ ባዩት ጊዜ ምትሃት ነው ብለው ታወኩ፣ በፍርሃትም ጮኹ። ወዲያውም ኢየሱስ ተናገራቸውና አይዟችሁ እኔ ነኝ አትፍሩ አላቸው። ጴጥሮስ መልሶ ጌታ ሆይ አንተስ ከሆንክ በውሃ ላይ ወደ አንተ እንድመጣ እዘዘኝ አለው። እርሱም ና አለው። ጴጥሮስም ከታንኳይቱ ወርዶ ወደ ኢየሱስ ሊደርስ በውሃ ላይ ሄደ። ነገር ግን የንፋሱን ኃይል አይቶ ፈራ። ሊሰጥምም በጀመረ ጊዜ ጌታ ሆይ አድነኝ ብሎ ጮኸ። ወዲያውም ኢየሱስ እጁን ዘርግቶ ያዘውና አንተ እምነት የጎደለህ ስለምን ተጠራጠረህ አለው። ወደ ታንኳይቱም በወጡ ጊዜ ንፋሱ ተወ። በታንኳይቱም የነበሩት በእውነት የእግዚአብሔር ልጅ ነህ ብለው ሰገዱለት። ተሻግረውም ወደ ጌርሴሬጥ ምድር መጡ። የዛም ቦታ ሰዎች ባወቁት ጊዜ በዙሪያው ወዳለ አገር ሁሉ ላኩ። ሕመምተኞችንም ሁሉ ወደ እርሱ አመጡ። የልብሱንም ጫፍ ብቻ ሊዳስሱት ይለምኑት ነበር። የዳሰሱትም ሁሉ ዳኑ። እግዚአብሔር አምላክ የተባረከ ይሁን። አንዳንድ ጊዜ የእግዚአብሔርን ፍቃድና የእግዚአብሔርን ምሪትና የሚገጥመንን ሰላም ነው አያይዘን ሁልጊዜ የምንሰብከውም የምናስበውም። የእግዚአብሔር ምሪት ባለበት፣ የእግዚአብሔር ፍቃድ ባለበት ሁሉ ነገር ሰላም ስለሚመስለን የሆነ ነገር እንጀምርና ከእግዚአብሔር ጋር ተስማምተን በልባችን የሞላውን ነገር ለማድረግ እንሄድና መንገድ ላይ የሚገጥሙን መንገጫገጮች፣ መንገድ ላይ የሚገጥሙን ማዕበሎች፣ ችግሮች regret እንድናደርግ ውሳኔዎቻችንን እንደገና እንድናይ ያደርጉናል። አንዳንድ ጊዜ እንጸጸታለን። በሁለት አጣብቂኝ ውስጥ እንኖራለን። ስለ ነገ በመፍራት፣ ስለ ትላንትና ባደረግነው ነገር በመጸጸት፣ ምነው ባልመጣው ኖሮ፣ ምነው ይሄንን እርምጃ ባልወሰድኩ ኖሮ፣ ለካ እግዚአብሔር ነበረበት ብዬ ነበር፣ ለካ እግዚአብሔር የለበትም። ምንም ማስረጃ ስለያዛችሁ አይደለም ይሄንን ሐሳብ ወደ አይምሯችሁ የሚመጣው። እናንተ ብቻ አይደላችሁም። ሰይጣን የሚባል ዘላለማዊ ጠላት ደግሞ አለን። ይመጣና ማስረጃ ይዞ የሄድንበትን መንገድ ስህተት እንደሆነና ዋጋ እንደሌለን በመንገር frustrate እንድናደርግ ያደርገናል። ካገኘን መንገዱን exit ማድረግ ያምረናል። መንገዱ ካላገኘን ግን ትንፋሽ እስኪያጥረን እንጨነቃለን። ለምንድን ነው ያ የሚሆነው? What is next ለሚለው ፍርሃት ስለሚገባን። የእግዚአብሔር ቤተሰቦች፣ ሰይጣን ብቻ አይደለም፣ ያለንበት የአመለካከት ወይንም የዚህ የማህበራዊ አመለካከት ውጤት ተጠቂዎች እንሆናለን። ሰዎች ያላቸው value system ባላቸው ማህበረሰብ፣ ባደጉበት የማህበረሰብ ስር ተጽዕኖ ስር ስለሚሆን ሁላችንም ደግሞ ባለንበት መንገድ የራሳችን value system አለን። ማህበረሰቡ ትክክል የሚለው፣ ማህበረሰቡ ደግሞ ትክክል አይደለም የሚለው። ስለዚህ ፍርዳችን በሰውየው ላይ የምናየው፣ በራሳችን ላይ የምናስተላልፈው ነገር ሁሉ ከየት ተነስተን ይሆናል? ከእግዚአብሔር ቃል ካለው እውነት ተነስተን ሳይሆን ከማህበራዊ አመለካከት ተነስተን ፍርድ ውስጥ እንገባለን። እንደዚህ የሆነው እንዲህ ስላደረገ ነው፣ እግዚአብሔርን ስላልሰማ ነው፣ እግዚአብሔርን ስላልሰማች ነው ብለን እንጸጸታለን። ይሄ የየጊዜ ተግዳሮታችን ነው የእግዚአብሔር ቤተሰቦች። ስለዚህ ሰዎች blame ያደርጉናል። የሄድንበት መንገድ ከእግዚአብሔር ጋር ተስማምተን እንደሆነ ጉዞ የለቀቅነው፣ ወደ ማዶ የሄድነው ከእግዚአብሔር ጋር ተስማምተን እንደሆነ፣ እግዚአብሔርን ሰምተን እንደሆነ እርምጃውን ያደረግነው እናውቀዋለን። ልባችን ዝም ብሏል፣ ጸጥ ብሏል። ግን አይምሯችን ይጠይቃል። ስለዚህ ሰዎች ይፈርዱብናል። ሁኔታዎችን እያገናኙ እንዲሆነች እኮ እንዲህ ስለሆነ ነው፣ ያ ሲሆነው ይሄ ስለሆነ ነው ብለው ደግሞ ያውጁብናል፣ ይናገሩብናል። ያኔ መቆም ያቅተናል። የእግዚአብሔር ቤተሰቦች ያኔ መቆም ያቅተናል። ተስፋ እንቆርጣለን። በእግዚአብሔር ላለን እምነት ይደክማል። ምን ማድረግ እንዳለብን አንዳንድ ጊዜ አናውቀውም። ደግሞ እሱ ብቻ አይደለም፣ አንድ አይሆንም። በእንደነኚህ ሰዎች በችግር ላይ ችግር ይመጣል፣ በተግዳሮት ላይ ተግዳሮት ይላል። ይህን ቀዳዳ ሳንደፍን ሌላ ቀዳዳ ይመጣል። ስለዚህ ማስረጃ ይዞ ይኸው ውሳኔ ትክክል አይደለም ወደሚል አመለካከት ውስጥ እንገባና እጅ እንሰጣለን። ስለዚህ ክርስትና routine ይሆንብናል። ይሄ ቃል ያነበብኩላችሁ ቃል በእንደዚህ አይነት situation ውስጥ ያሉ ሰዎች የሚመለከት ቃል ነው። የእግዚአብሔር ቤተሰቦች ብዙዎቻችን የተሳሳተ የማህበረሰብ ተጠቂዎች ሆነን በዕድሜያችን ኖረናል። ሰዎች በማያውቁት በግምት እኛ ላይ ፈርደውብናል። እኛም ተቀብለን ራሳችንን ኮንነናል። ሁኔታዎች ማስረጃ ይዘው ትክክል እንዳልሆንን ተገዳድረውናል። በተማርነው ትምህርት፣ በወሰነው ውሳኔ፣ ባገባነው ጋብቻ፣ በሄድንበት መንገድ፣ የተለያየ የህይወት ውሳኔዎቻችንን ወገኖቼ እግዚአብሔር የሌለበት እስኪመስለን፣ ብቻችንን ያለን እስኪመስለን ድረስ በሁለት አጣብቂኝ ውስጥ ሆነን እየታገልን ያለን ሰዎች ወይም ከትግል ነፃ ወጥተን እውቀቱን አግኝተን ነፃ የወጣን ሰዎች ልንኖር እንችላለን። ለዚህ ነው ኤልሳቤጥ በስነ ስርዓት ኤልሳቤጥና ዘካርያስ በስነ ስርዓት መውለድ በሚችሉበት ሰዓት ላይ እግዚአብሔር ሆይ ልጅ ብለ ልጅ ስጠን ብለው ጸለዩ። እግዚአብሔር አምላክ መልስ አልሰጠም። ስለዚህ ሴትየዋ ስም መውጣት ጀመረ። የተሳሳተ የማህበረሰብ አመለካከት ተጠቂ ሆነች። መካን ተባለች። በዛ ዘመን ደግሞ ልጅ የሌለው ሰው እግዚአብሔር እንደሚጠላው ስለሚቆጠር ሌላ ስም ተሰጣት። ዓላማና ጊዜ ባለፈው ሳምንት እንደተማርነው ባለፈው 15 ቀን ዓላማና ጊዜ እስኪገናኙ ድረስ እግዚአብሔር በዓላማና በጊዜ ይሰራልና ዓላማና ጊዜ ውጤት እስኪያመጡ እግዚአብሔር እስኪመጣ ድረስ ሰዎች ይፈርዱባት ነበር፣ ይነቅፏት ነበር፣ መንደር ላይ ስም ያወጡላት ነበር። የማህበረሰቡ አመለካከት ተጠቂ ሆና ነበር የእግዚአብሔር ቤተሰቦች። ስለዚህ ባረገዘች ጊዜ መጀመሪያ ስላረገዝኩ እግዚአብሔርን አመሰግናለሁ አላለችም። ስትጀምር ማርገዟን ስታውቅ እንዲህ ነው ያለችው፣ ነቀፌታዬን ከሰዎች መካከል እግዚአብሔር አስወገደልኝ አለች። የከበዳት ራሱ ባለመውለዱ አይደለም፣ ባለመውለድ ምክንያት የመጣባት ፍርጃ ነው፣ ጦስ ነው፣ consequence ነው፣ የሰዎች አንደበት ነው፣ የሰዎች መላምት ነው፣ ትንታኔ ነው፣ ሰበብ ነው። የእግዚአብሔር ቤተሰቦች አንዳንዴ እግዚአብሔር እንደፈረደብን እንደተጣለ ሰው ወገኖች፣ እንደተተወ ሰው አንዳንዴ በሕይወታችን እንዲህ አይነት ነገሮች ይገጥሙናል። እንዲህ አይነት situation ውስጥ ስንገባ እግዚአብሔር ቤተሰቦች፣ ግን መጽሐፍ ቅዱስ እግዚአብሔር ሲፈቅድ ብቻ፣ እግዚአብሔር የፈቀደው መንገድ፣ እግዚአብሔር ያለበት መንገድ አልጋ በአልጋ ነው ያለው ማን ነው? መጽሐፍ ቅዱስ ይህንን አያወራም። ስለዚህ እኛም የተሳሳተ አስተሳሰብ አለን። መንገዳችን ሰላም፣ bright፣ success ሲሆን ያ እግዚአብሔር አለበት እንላለን። መንገዳችን ክፉ፣ ጠማማ፣ መንገጫገጭ፣ መረበሽ፣ ተግዳሮት ሲኖረው frustrate እናደርጋለን። ሁልጊዜ አይደለም። እግዚአብሔር ባለበት ሰላም አለ 100%። እግዚአብሔር ባለበት ስኬት አለ 100%። ግን አንዳንድ ጊዜም እግዚአብሔር ባለበት ማዕበል አለ። ለምን? የማይታረቅ ጠላት ስላለን። የእግዚአብሔር ቤተሰቦች፣ ለምን? እግዚአብሔርን ለማስጣል፣ እምነት ለማዳከም፣ exit እንድናደርግ የሚያደርግ የፈተና ምን አለ? ግፊት አለ። እምነታችን የሚፈተንበት ሰዓት ላይ የእግዚአብሔር ቤተሰቦች እየሄድን ነው፣ ሰምተናል፣ regret እናደርጋለን መሃል ላይ። ዛሬ መናገር የምፈልገው ይህንን መልስ የሚመልስ ቃል ነው ይዤ የመጣሁት። ወደ ማዶ ተሻገሩ ተብላችሁ ማዶ እየሄዳችሁ ተግዳሮት ውስጥ ያላችሁ፣ ጀምራችሁት መጨረስ ያቃታችሁ፣ ትንፋሽ ያጣችሁ፣ ለምን ይሄ ሆነ ብላችሁ በዛ መሃል ላይ እየዳከራችሁ ያላችሁ፣ regret እያረጋችሁ ያላችሁ፣ ነገን እየተጸጸታችሁ፣ ነገን እየፈራችሁ፣ ትላንትናን እየተጸጸታችሁ ላላችሁ ሰዎች መልስ አለው ዛሬ እግዚአብሔር ቃል። ሃሌሉያ ሃሌሉያ። ይሄ ከሰው አመለካከት በላይ ነው። ይሄ ከፍልስፍና በላይ ነው። ይሄ ከሰዎች ልማድና ግምታዊ ትንታኔ በላይ ነው። Absolute የሆነው የእግዚአብሔር ቃልና ፍቃድ ወገኖቼ መጽሐፍ ቅዱስ የሚለው ነው በሕይወታችን የሚሆነውና እውነት። ኢየሱስ ያድናል። ሃሌሉያ። ስለዚህ ዛሬ አርዕስት ለምትጽፉ ሰዎች የእግዚአብሔር ፍቃድና ተግዳሮት በሚል ነው የምናገረው። በእርግጥ እግዚአብሔር ፍቃድ ባለበት ተግዳሮት አለ አለ። እግዚአብሔር ነግሮ አዎ፣ አብሮ እያለ በትክክል እያየህ አዎ እያየህ ተግዳሮት አለ። ይሄ universe ን የሚያስተዳድር አምላክ፣ ሁሉን የሚችል አምላክ ባለበት ቦታ ሌላ ችግር ይኖራል? እንዴት ሊኖር ይችላል? አዎ አለ። መጽሐፍ ቅዱስ ይህንን ነው የሚነግረን። የሰማችሁ ሰዎች ግን አሁን ተግዳሮት ላይ ያላችሁ፣ ጀልባችሁ መሃል ላይ ቆማ መሄጃ ያጣችሁ ሰዎች፣ ወይንም እያመነታችሁ ያላችሁ ሰዎች፣ ወይንም exit እያደረጋችሁ ያላችሁ ሰዎች፣ እግዚአብሔር ቤተሰቦች እንደዚህ ይላል ቁጥር 14 ቁጥር 22 ላይ፣ ወዲያውም ሕዝቡን ሲያሰናብት ሳለ ደቀ መዛሙርቱ በታንኳይቱ ገብተው ወደ ማዶ እንዲቀድሙት ግድ አላቸው። ተመልከቱ፣ ግድ አላቸው። በጣም የሚገርማችሁ ነገር እቺ ቃል ባትኖር፣ ጌታ ባያዛቸው የትኛውም ሰባኪ አሁን የምሰብከውን አይነት ስብከት አይሰብክም ነበር። ስብከቴ ይቀየር ነበረ። ለምን? ታሪኩ እንዲህ ነው የተፈጸመው። በጊዜው ጌታ ኢየሱስ ክርስቶስ የሚገርም ተአምር አድርጓል። ምግብ አብልቷል። ዮሐንስ ወንጌል እንደሚነግረን የበሉት ሰዎች መሲሁን ማንገስ ይፈልጋሉ። ለምን? በነፃ ሁሌ እንዲበሉ ያለ ስራ ስለሰጣቸው። ስለዚህ ጌታ መለየት ነበረበት፣ ቶሎ መበተን ነበረበት። ለምን? የመጣው ሊነግስ አይደለም፣ ሊሞትና ሊሰቀል ሰዎችን ሊያድን ነው። ከዓላማው ሊያስቱት ነው። ዮሐንስ ወንጌል ላይ ያለው እንትን ይህንን ነው የሚነግረን ምዕራፍ 6 ላይ ከ14 ጀምሮ ስታነቡት። የእግዚአብሔር ቤተሰቦች አሰናበታቸው። ከዛ ሴት ሄደ፣ ጸሎት ሄደ። ስለዚህ ጸሎት ሄዶ እነሱ በራሳቸው ምኞትና ፍላጎት ያንን ጀልባ አንስተው ወደ ማዶ ቢሻገሩ ኖሮ ምን እንል ነበር? ስብከታችን ሳያስፈቅዱ የሚል ስብከት ይዤ መጣ ነበር። እሱ እየጸለየ ተራራ ላይ አብረውት መጸለይ ሲገባቸው ከጸሎት ፎርፈው የሚል ስብከት አመጣላችሁ ነበር። ቀዥቃዦች እንዴት እሱ እየጸለየ እነሱ ወደ ማዶ ይሻገር? አብረውት አይጸልዩም?
ስለዚህ ጸልዩ ውድ ምዕመናን እያልኩ ሰብካችሁ ነበር። ይሄ ግን አይደለም። ጌታ ራሱ እጁ አለበት ወደ ማዶ እንዲሻገሩ እንዲያደርጉት። የእግዚአብሔር ቤተሰቦች፣ አንድ ጉልበት ውስጣችን ይመጣና እንድናደርግ ይገፋፈናል። ውስጣችን ሙሉ ነው። ሌሎች አያውቁትም፣ እኛ ግን እንረዳዋለን። በዛ መረዳት ጀምረናል። ግን የገጠመን ነገር አለ። እነኚህ ሰዎች እኮ እነሱ በራሳቸው initiative አይደለም የሄዱበት ምክንያት ራሱ ጌታ፣ የእግዚአብሔር ቤተሰብ፣ ራሱ ጌታ ሂዱ ሂዱ ብቻ አይደለም፣ ትእዛዝ አዘል ነበረ፣ ግድ አላቸው ይላል። መሄድ ነበረባቸው። ለጊዜው ግን እሱ ቀረ ወደኋላ። መታዘዝ ነበረባቸው። የእግዚአብሔር ፍቃድ ነበረ ለመሄዳቸው። የጀመሩት ጉዞ፣ የጀመሩት ጅማሬ የእግዚአብሔር እጅ አለበት። እነሱ ተነሳስተው አይደለም፣ የሆነ ነገር ፈርተው አይደለም፣ የሆነ ነገርም ፈልገውም አይደለም። ግን እሱ ራሱ ጀምሩ ብሎ ማዶ ተሻገሩ ብሏቸዋል። ማዶ ምን ስላለ? ስራ ስላለ። ማዶ ከተሻገሩ በኋላ የገጠማቸው ግን ማዶ ተሻገሩ የሚላቸውን ድምፅ የሚያሽር ነው። እሱ ለጸሎት ሄደ፣ እማያያቸው እስኪመስል ድረስ። የእግዚአብሔር ቤተሰቦች፣ እንደዚህ ነው የሚለው፣ ታንኳይቱ አሁን በባህር መካከል ሳለች መሄጃ የለም፣ መሄጃ የለም። የጌታ መንፈስ ይህንን ቃል በሚሰጠኝና በምጸልይበት ሰዓት ላይ የእግዚአብሔር ቤተሰቦች፣ እግዚአብሔር እንደዚህ አለኝ፣ ብዙዎች በጅምር ነገራቸው ቆመዋል አለኝ። እያመነቱ ነው አለኝ። Regret እያደረጉ ነው አለኝ። መሄጃ እንደሌለው ጀምረውታል፣ ነገር ግን ምንም መሄጃ የለም። ውስጣቸው ይመሰክርላቸዋል። የጀመሩት ነገር እግዚአብሔር እንዳለበት ያውቃሉ፣ ግን አላስኬድ ያለ ነገር አለ። የእግዚአብሔር ቤተሰቦች፣ ልክ እንደነኚህ ሰዎች መሃል ገብተው ነው የቆሙት። ዳር ቢሆን ይመለሳሉ። ያዞሩት ነበር መርከቡን። ለምን? ከፊት ለፊት ነው የመጣው። በጣም የሚገርማችሁ ነገር ወጀቡና ማዕበሉ የመጣው ከኋላ አይደለም። ከኋላ ቢሆን ያፈጥናቸዋል፣ ወደሚፈልጉት ቦታ ይዟቸው ይሄዳል። እንዳይሄዱ ክፋቱ ከፊት ነው የመጣው። ከፊት no go where፣ የትም መሄድ አይቻልም። መስመጥ ነው ያላቸው እድል። እሱ ብቻ አይደለም። እነኚህ ሰዎች ማዕበል ምን እንደሆነ የሚያውቁ ሰዎች ናቸው። እድሜ ዘመናቸውን ባህር ላይ አሳ እያጠመዱ የሚኖሩ፣ season የሚያውቁ፣ season ብቻ አይደለም፣ season ጠብቀው ያጠምዳሉ፣ ይሰራሉ። እንደሱ ብቻ አይደለም፣ ማዕበል ምን አይነት ክፋት እንዳለው ያውቁታል። የማያውቁ ችግር አይደለም የመጣባቸው። አንዳንዴ በሕይወታችን የማናውቀው ችግር በትንተና በደንብ የምናውቀው ጉልበቱን፣ አቅሙን፣ የት ድረስ damage ማድረግ የሚችል አቅም እንዳለው ችግራችን እናውቀዋለን። ያ ነው አንዳንዴ frustrate የሚያደርገን። አንዳንዴ መሄጃ የሚያሳጣን ነገር ችግሩ መምጣቱ ብቻ አይደለም፣ የችግሩ ጉልበት እውቀት ይዞ ይመጣል። የት እንደሚከተን ይነግረናል። መጨረሻችን የት እንደሆነ ይገባናል። የእግዚአብሔር ቤተሰቦች፣ critical አጣብቂኝ ሰዓት ላይ ነው የምንሆነው። ያውቁታል ማዕበሉ። ማዕበል ምንም አይነት ምህረት እንደሌለው አውቀዋል። ያሉት መሀላል ነው። ወደፊት መሄድ ይችላል፣ መሄድ አለባቸው። ወደኋላ መመለስ አይችሉም። ለምን? ማዕበሉ ከፊት መጥቷል። ስለዚህ ምን ያደርጋቸዋል? ይደፍቃቸዋል። ማዕበሉ እየመጣ ይመታቸው፣ ያስፈራራቸው ጀመር። ምንም ምንም ማምለጫ የላቸውም። መጮህ ብቻ ነበር ማምለጫቸው። እግዚአብሔር ሂዱ ብሏቸው ራሱ ጌታ አነሳስቶ ከቦታቸው ከስፍራቸው ቀስቅሷቸው ራሱ ፈቅዶ። የእግዚአብሔር ቤተሰቦች፣ አንዳንድ ጊዜ እግዚአብሔር እኔ ካንተ ጋር ነኝ ብሎ ሲያወራልህ ነገሩን ጠርጥር፣ ፈትሽ። እግዚአብሔርን ካንተ ጋር የሚያደርገው ጉልበተኛ አለ ማለት ነው። ደስ አይልም? ዘፍጥረት ምዕራፍ 28 ላይ ያዕቆብ ከቤተሰቡ ወጥቶ ከቤተሰብ ወማያውቀው ምድር እየሄደ ጉዞ ጀምሮ መሃል ላይ በተኛበት ቦታ እግዚአብሔር ህልም አሳይቶት ምንድን ነው ያለው?
እኔ ካንተ ጋር ነኝ፣ በምትሄድበት መንገድ ሁሉ እጠብቅሃለሁ፣ የተናገርኩህን እስካደርግልህ ድረስ አልተውህም፣ ወደዚች ሀገር እመልስሃለሁ፣ ይሄን ለአንተ እሰጣለሁ። በጣም አሪፍ promise ነው አይደለም? አዎ። በጣም አይገርማችሁም? እዛ ምዕራፍ 28 ላይ ቆማችሁ ያዕቆብን ስታዩት bright ነው። ለምን? ቃል አለዋ። Success ነው። ለምን? ኪዳን አለዋ። አብሬህ አለሁ አላ እግዚአብሔር። ስለዚህ እግዚአብሔር ባለበት ምንም ነገር የለም። ግን እግዚአብሔር እኔ ካንተ ጋር ነኝ ሲል ላባን ያየው ነበረ። ላባን ያየው፣ አድካሚውን ላባ፣ ሌሊትና ቀን የሚያሰራውን ላባ፣ ምህረት የለሹን ላባ ያውቀው ነበር። የእግዚአብሔር ቤተሰቦች፣ የላባ አቅም ከእግዚአብሔር ባይበልጥም ከያዕቆብ ግን ይበልጥ ነበረ። ሄዷል። ያዕቆብ ጉዞ ጀምሯል። እግዚአብሔር እዛ ቦታ ላይ የሚሰራው ስራ አለ። ልጆች ይሰጠዋል፣ ከብቶች ይሰጠዋል። ያልተፈጸመ ምድሪቷ የሚኖርበት ምድር እግዚአብሔር ቃል ገብቶታል። ግን ከሚገርመው ነገር ላባ እዛ ትንቢት ውስጥ አልተጠቀሰም። ጌታ ኢየሱስ ሲያስጀምራቸው ማዕበል አልነገራቸውም። ስላላወቀ አይደለም፣ አብሯቸው ስለሆነ ነው። ከማዕበሉ በላይ ስለሆነ ነው። የእግዚአብሔር ቤተሰብ፣ ያልሰማናቸው የሰማናቸው ትልልቅ ነገሮች፣ ያየናቸው ትልልቅ ነገሮች፣ ያስጀመረን እግዚአብሔር፣ ያልተነገረን ከኛ የሚበልጥ ከእግዚአብሔር ግን የማይበልጥ ችግር። ምን አለበት እግዚአብሔር ቤት እንደሚሰራለት፣ ዘር እንደሚሰጠው፣ ከብት እንደሚሰጠው፣ ሁሉን ነገር ባለጠጋ እንደሚያደርገው ሲነግረው አንድ ላባ የሚባል ችኮ ዘመድ አለ፣ ያክስት የእናትህ ወንድም ብሎ ቢነግረው እሱም በእንደዚህ መንገድ አምልጥ ብሎ አልነገረውም። ለላባ እኔ አለሁ አለው። ኢየሱስ ጌታ ነው። ሃሌሉያ። ላባ የያዕቆብ ቢዝነስ አይደለም። ላባ የእግዚአብሔር ቢዝነስ ነው። የያዕቆብ ቢዝነስ ምንድነው? ታምኖ መሰማራት ነው። አንዳንዴ ጭንቀቶቻችን የኛ ቢዝነስ ያልሆኑ ናቸው። የኛ ቢዝነስ እግዚአብሔርን ሰምቶ መራመድ፣ በእምነት መቆም ነው። የእግዚአብሔር ቢዝነስ ችግራችን ላይ ነው ወገኖቼ። አንድ ነገር ልንገራችሁ። የላባ ጉዳይ ቢነገረው ያዕቆብ በዘመኑ ሁሉ ይፈራል፣ ይንቀጠቀጣል። ምን ያረገኛል ይላል። ሂሳብ ሲሰራ ነው። አይነግረንም እግዚአብሔር፣ አይነግረንም እግዚአብሔር። የሚነግረን የሚያደርሰንን ነው። ለምን እንደማይፎርሽ ያውቃል። የሚነግረን የምንጀምረውን ነው። የሚነግረን የምንሄድበት ነው። ልባችን ውስጥ የሚሞላው ነገር ምንድን ነው ስትሉ መሄድ እንደምንችል አቅምና ልብ ይሰጠናል። እንጀምራለን። ግን ማዕበል አለ መሃል ላይ፣ ላባ አለ መሃል ላይ፣ ኤሳው አለ መሃል ላይ። የእግዚአብሔር ቤተሰቦች፣ በጉዟችን እግዚአብሔርም አለ፣ ችግሩም አለ። እግዚአብሔር ይህንን ነው የሚያወራው። ማዕበሉም አለ፣ ኢየሱስም አለ ባህሩ ላይ። ማዕበሉ የእነኚህ ሰዎች ተግዳሮት ነው። ለኢየሱስ ግን መረማመጃ፣ ተአምር ማምጫ፣ ክብሩን መግለጫ ነው። አሜን አሜን። የእግዚአብሔር ቤተሰቦች፣ እኩል parallel የሚሄዱ ነገሮች አሉ። ያላወቅናቸው፣ ያልተነገረን፣ መሃል ላይ የሚመጡ፣ ሊመልሱን የሚሞክሩ፣ exit እንድናደርግ የሚያደርጉን። የጤና ጉዳይ ይሆናል፣ የቢዝነስ ጉዳይ ይሆናል፣ የተለያየ ጉዳይ። እኛ እንደ መልካችን የተለያየ challenge አለብን። ለምን? የሰይጣን ultimate goal ከእግዚአብሔር መለየት ነው። የሰይጣን ultimate goal እግዚአብሔርን እንድንሰድበው ነው። የሰይጣን ultimate goal ወገኖቼ ከእግዚአብሔር ጋር እንዳንታመን ነው። Exit እንድናደርግ፣ የራሳችንን ድርሻ እንድንወጣ። የእግዚአብሔር ቤተሰቦች፣ ወደ ማዶ መሄድ አለብን። አዎ። የጀመርነው መጀመር መቀጠል አለብን። አዎ። እና ምን እናደርግ? ማዕበል መጥቷል። ማዕበሉ ደግሞ ከኋላ አይደለም የሚገፋን እንኳን አይደለም። ነፍስ አውጪ ነፍስ ግቢ ነው። ሁሉ dead end ነው። እግዚአብሔር ለምንድን ነው የማይነግረው ግን እንደዚህ አይነት ነገር? የእግዚአብሔር ቤተሰቦች፣ ለምን እንደሆነ ታውቃላችሁ? እግዚአብሔር ላይ የመታመን ልባችንን ሊፈትሽ እግዚአብሔር Test እና temptation የሚባል ነገር አለ። Temptation አጋንንታዊ ነው። መልእክቱ damage ማድረግ ነው፣ ማፍረስ ነው፣ ማስጨነቅ ነው፣ እናንተን ማስቀረት ነው። Test ግን አባት ልጁን እንደሚፈትን እግዚአብሔር ሰውን ይፈትናል፣ በክፉ ሳይሆን በመልካም። አስተማሪ ተማሪን እንደሚፈትን እምነታችንን ለምን ለማድረግ፣ ለማንሳት፣ ክብሩን ለመግለጥ። አንዳንዴ እግዚአብሔር የሌለ situation ውስጥ ያላችሁ የሚመስላችሁ፣ የሌላው መንገድ ሰላም እየሆነ እናንተ ጋር struggle የሚበዛባችሁ፣ አንዱን ቀዳዳ ደፍናለሁ ስትሉ ሌላ የሚመጣባችሁ ሰዎች ግዴላችሁም። እግዚአብሔር አብሯችሁ አለ። የሚረዳ አምላክ አብሯችሁ አለ። ሃሌሉያ ሃሌሉያ። የእግዚአብሔር ቤተሰቦች ይመስለናል እግዚአብሔር ሩቅ ይመስለናል። እግዚአብሔር የእኛን ነገር የተወ ይመስለናል። እግዚአብሔር ስህተታችንን እየተከታተለ የእኛን ነገር እንደ ክፉ ባልንጀራ የሚያጠፋና የሚያወድም ይመስለናል። No፣ መጽሐፍ ቅዱሳዊ ማስረጃ የለንም። የእግዚአብሔር ቤተሰቦች የተሳሳተውን ለማቅናት ይመጣል። አንድ ነገር ልንገራችሁ፣ ሰይጣንም ያምጣው ሰዎችም ያምጡት፣ እናንተም ተሳስታችሁ አንድ ነገር አምጡ፣ እግዚአብሔር ነገርን ለበጎ ለመቀየር ቤታችሁ ይመጣል። ደግሞአለሁ ይህንን እውነት። ይሄ እውነት ካልገባን በሕይወታችን ክርስትና ዳገት ይሆንብናል። የእግዚአብሔር ቤተሰቦች በራሳችን ማስተዋል እንደገፋለን። ለምንድን ነው በራሳችን ማስተዋል የምንደገፈው? እግዚአብሔር የተወን ስለሚመስለን። እነ ላባ አሉ ማለት ነገራችን አይቀጥልም ማለት አይደለም። ልብ በሉና ስሙኝ። እናንተ ላይ ተቃራኒ ሆነው የሚመጡ ተግዳሮቶች አሉ ማለት እግዚአብሔርን ከናንተ kick out አድርገው ያርቁታል ማለት አይደለም። Natural ነው። የእግዚአብሔር ፍቃድ ባለበት ተግዳሮት ይኖራል። ለምን? ማሳሳት ስለሚፈልግ ሴጣን፣ ከእግዚአብሔር መለየት ስለሚፈልግ ሴጣን። ወገኖቼ በአንድ ቀን አይደለም፣ በአንድ ሰዓት ጭንቀታችን ሴጣን ተጠቃሚ ነው። በአንድ ሰከንድ ለቅሷችን ሴጣን ተጠቃሚ ነው። የማይታረቅ ጠላት ነው ያለን። ያለንበት ምድር ዓለም የወደቀ ዓለም ነው። በወደቀ ዓለም ውስጥ absolute የሆነ ስኬት ይኖራል ብሎ ማመን የዋህነት ነው። የፈለገ ልምድ ይኑርህ፣ ከልምድ የሚበልጥ ተግዳሮት አለ። ኃይለኛውን ሳታስር ኃይለኛውን መበዝበዝ አትችልም የሚለው የእግዚአብሔር ቃል ኃይለኛ አለ፣ ኃይለኛው የሚያስረው ብቻ። ወገኖቼ ከኛ ጌታ የሆነ የጌቶች ደግሞ ጌታ አለ እኛ ጋር። ስለዚህ ያንን ነው ማስተዋል ያለብን። ምንም ያህል ብንማር፣ ምንም ያህል ብንሰራ፣ ምንም ያህል ልምድ ቢኖረን፣ የትም ያህል ሀብትና ጥሪት ማስተዋል ቢበዛልን፣ የእግዚአብሔር ቤተሰቦች ጠላት የሚባል አለ። የእግዚአብሔር ቤተሰቦች የወደቀ ዓለም ላይ ነው ያለነው። ክፋት የተሞሉ ሰዎች የሞሉበት ዓለም ላይ ነው ያለነው። አሁን አሁንማ ክፉ ሰዎችን ለማግኘት ሩቅ መሄድ የለብንም። በእግዚአብሔር ቤት ውስጥም ክፉ ሰዎች አሉ። Conspire mind ያላቸው። በእውነት ነው ምላችሁ የእግዚአብሔር ቤተሰቦች በየትኛውም መንገድ የጀመርናቸው ነገሮች እግዚአብሔርን እያመለክን፣ እግዚአብሔርን እያከበርን፣ እግዚአብሔርን ራራልን እያልን እየጮህን እየጸለይን የምንሄድባቸው መንገዶች እኛም እንሳሳት፣ ሰዎችም ያምጡብን፣ ሰይጣንም ያድርገው ያንን ነገር፣ እግዚአብሔር በዛ ክፉ ነገር ውስጥ ነገርን ለበጎ ለመቀየር ከኛ ጋር ይኖራል። ለምን? የእግዚአብሔር አብሮነት የዘላለም ነው። ኮንትራት አይደለም። ይህንም በደንብ ወቁ። የእግዚአብሔር ቤተሰቦች እግዚአብሔር performance ኣችሁን እያየ የሚወዳችሁ እንዳይመስላችሁ።
የእግዚአብሔር ፍቅር ገና ማንነትህን እያወቀ ነው። እኔና አንተ ነን፣ እኔና አንተ ነን አንተ መውደቅን ተግዳሮት ውስጥ መግባትህን የምናውቀው እንጂ እግዚአብሔር already አውቆ ነው የሚያመጣ። ለዚህ ነው አንተን በማምጣቱ የማይጸጸተው፣ እኔን በማምጣቱ የማይጸጸተው። ለምን እንደሆነ ታውቃላችሁ? መበርታቴን ብቻ አይደለም ያውቀው፣ መውደቄን ያውቃል። መድከሜን ብቻ አይደለም ያውቀው፣ ነገ መነሳቴን ያውቃል። ከ line ውስጥ ካልወጣው ድረስ፣ እሱ ላይ ሙጭኝ እያልኩኝ ካለው ድረስ፣ ብዙዎቻችን ችግራችን ምን እንደሆነ ታውቃላችሁ? ሴጣንን እናሳካለታለን ከእግዚአብሔር ይልቅ። ለምን? Exit በማድረግ። ለምን? በራሳችን ማስተዋል በመደገፍ ወደ እግዚአብሔር ራራልኝ ብለን ከመጮህ ይልቅ የራሳችንን effort ተጠቅመን በ wrong መንገድ ራሳችንን በራሳችን ለመካስ ስለምንሄድ መንገዳችን ሩቅ ይሆናል። ማጠፊያ ይበዛዋል፣ ይጠፋዋል። የእግዚአብሔር ቤተሰቦች፣ እነኚህ ሰዎች ቀጥታ ጩኸት ነው የጮሁት። ቀጥታ ወደ እግዚአብሔር ነው የጮሁት። ወይኔ ጠፋን ድረሱልኝ የሚል ነገር ነው የያዙት። ብልህ ሰው መንገድ ላይ በሚገጥመው ተግዳሮት በአበበና በሰርካለም ለማስፈታት እንደ ጀት አይገለባበጥም። ይገባል፣ በሩን ይዘጋል። አምላኬ ሆይ ያለሁበት ይሄ ነው፣ እኔ ከአቅሜ በላይ ነው ብሎ ለእግዚአብሔር ያሳያል። ያኔ እግዚአብሔር ደግሞ ጸሎትን ይጠራኛል፣ እመልሰልታለሁ። ሃሌሉያ! ጥራኝ፣ በመከራ ቀን ጥራኝ እሰማሃለሁ ያለ እግዚአብሔር፣ ጥራኝ ያለ ደፋር፣ ለምነኝ ያለ ደፋር፣ ወገኖቼ መልስ ማያመጣ universe ን የሚያስተዳድር ሉዓላዊ አምላክ። አየህ የኔ ወንድም፣ የተወደድነውና የተፈቀርነው በምን አይነት አምላክ እንደሆነ በመከራ ቀን በሚሸሽ አይደለም። በመከራ ቀን የሚጠጋ የሚቀርብ፣ መከራህን ከሰው judge የማይጀምር። ወገኖች አንድ ነገር ልንገራችሁ። በ judgment የሚጀምር ቢሆን ኖሮ ጴጥሮስን ፊት ለፊት ሲክደው፣ ሶስት ጊዜ ሲክደው ያየውን ጴጥሮስ ከትንሣኤ በኋላ መጥቶ በር ከፍቶ ገባ። ማን ነው? በግድግዳው ሳይታይ ምንም በር ሳይከፈትለት ዘግተው እየፈሩ what is next ባሉበት ሰዓት ላይ ለምን እንደሆነ ታውቃላችሁ? እነኚህ ሰዎች ኢየሱስን ብለው ከማህበራዊ ኑሮ ተገለዋል። ኢየሱስን ብለው ብዙ ነገር ትተዋል። ጉብዝናቸውን ሰጥተውታል። ስራቸውን ትተው ተከትለውታል። አንድ ቀን አይናቸው እያየ ተሰቀለ፣ ተዋረደ፣ የውርደት ሞት ሞተ። የሚነሳ አልመሰላቸውም። ስለዚህ ምን አደረጉ? መንገድ ላይ ናቸው፣ ጀምረዋል፣ ጉዞ ላይ ናቸው። ነገር ግን አይናቸው እያየ እግዚአብሔር የሞተ መሰላቸው። ያ የታመኑት ጌታ ወንበር ይሰጠናል ያሉት፣ በእስራኤል ይነግሳል ያሉት፣ የሮማውያንን ወታደር ጥሎ እኛን ያነግሰናል ያሉት ጌታ ፊት ለፊታቸው የውርደት ሞት ሞተ። የእግዚአብሔር ቤተሰቦች፣ ስለዚህ ያኔ ምን what is next መጸጸትና መፍራት ውስጥ ገቡ። ሁለት አጣብቂኝ ውስጥ ትላንት ስለተከተሉት ይጸጸታሉ። ስለ ነገ what is next ለሚለው ፍርሃት አላቸው። ነገ ቀጣዩ እኛ ነን፣ የሚገሉን እኛን ነው፣ አልቆልናል ብሎ በፍርሃት ውስጥ ናቸው። ግን አጠገባቸው ነበር። በኢየሱስ ስም እግዚአብሔር የተባረከ ይሁን። አጠገባቸው ያለውን ሰው በምን አይነት ሁኔታ ውስጥ ነህ በሉት፣ በሉት፣ ንገሩት። እግዚአብሔር አጠገብህ ነው በሉት። አትፍራ በሉት። ሁሉን ያውቃል በሉት። በጭንቀት ውስጥ ባሉበት ሰዓት ላይ፣ በተቸገሩበት ሰዓት ላይ ቃሉ እንዲህ ይላል፣ ፈሩ ይላል። ፈሩ። በዛ ሰዓት ላይ በተዘጋ ቤት መጣና በጣም በጣም የሚገርም ነገር ነው የተናገረው። ከዚህ በፊት ነግሬያቸዋለሁ። እኔ ብሆን ኖሮ እዛ ጋር መጀመሪያ ጴጥሮስን ውጣ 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 ውጣ፣ አንተን ማናገር ዓይንህን ማየት አልፈልግም፣ ውጣ ነበር ምለው። በጣም የሚገርመው ነገር የመጀመሪያ ንግግሩ አፉን የከፈተበት ሰላም ለናንተ ይሁን። የእግዚአብሔር ቤተሰቦች፣ የጴጥሮስ መካድ surprise አላደረገውም ጌታን። ለምን እንደውም ታውቃላችሁ? ያቅ ነበረ። ቀድሞ ትክደኛለህ ሶስት ጊዜ አለው። ስለዚህ እንለያያለን አይደለም ያለው፣ ሌላ እድል ሲሰጠው እናያለን። የሚገርመኝ ነገር ሁለተኛው ሰላም መስበኩ ብቻ አይደለም። ግልገሎቼን ጠብቅ፣ በጎቼን አሰማራ፣ ጠቦቶቼን ጠብቅ ብሎ ለዮሐንስ አልሰጠም።
ለዚህ ትላንትና ገረድ ፊት ለካደው ለጴጥሮስ፣ ትላንት fail ላደረገው፣ ከሁሉ በላይ ቢያንስ ቢያንስ ዮሐንስ እየፈራም ቢሆን ተከትሎታል። በ performance ቢሆን ዮሐንስ ይበልጣል። በመውደድ ቢሆን ፍቅሩን ገልጧል። ሄዷል መስቀል ድረስ። አንተ ጀግና ነህ፣ እኔ ድሮም አውቃለሁ፣ የአንተን ልብ ድሮም አውቃለሁ፣ ጀግና ነህ። አሁን ለአንተ እነዛን ተዋቸው፣ ለአንተ እሰጥሃለሁ አላለውም። በቀጥታ ለካደው ጴጥሮስ፣ ወገኖቼ፣ በአደባባይ በትንሽ ሴት ፊት ለካደው፣ አላቀውም ብሎ ለሸመጠጠ ትልቁን ኃላፊነት፣ የቤተ ክርስቲያንን ቁልፍ፣ የራስነት ቦታ የእግዚአብሔር ቤተሰቦች ለማን ነው የሰጠው? ለዚህ ሰውዬ። ማጃስ ፔኒክሬዲያስ። አንድ ቀን እድል አለዋ ወንድሜ። ጴጥሮስ መካዱን አያውቅም። ማነው መካዱን አይደለም ያው እኔ እናንተ መካዱን እናያለን። ኢየሱስ ግን አንድ ቀን በኔሮ ፊት፣ በሁሉ ቅዱሳን ፊት ሊሰቅሉት ሲመጡ እንደ ጌታዬ በቁም አትስቀሉኝ፣ ዘቅዝቃችሁ ስቀሉኝ ብሎ እንደሚታመን ያውቃል። ወንድሜ፣ የአንድ ቀን failure በእግዚአብሔር ፊት ግምት ውስጥ አስገባህም። ለምን ወድቀሃል? ለመነሳት እግዚአብሔር እድል ይሰጥሃል። ተዘግቷል፣ ለመከፈት እግዚአብሔር እድል ይሰጥሃል። ወንድሜ ደክመሃል፣ ለመበርታት እድል ይሰጥሃል። ነገ በእግዚአብሔር እጅ ነው። እህቴ፣ ነገ በእግዚአብሔር እጅ ነው። ሰው ትላንትና መውደቅን ይደበድብሃል። ሰው አይለቅህም። የትላንትና failure ህን፣ ነቀፌታን 99 ሰርተህ አንዱን አንዱን ትንሹን አንስቶ ብዙ ነገር ይልሃል። የሰማይ አምላክ እግዚአብሔር ግን 99ን ወደ 100 ለመሙላት አንተን ይዞ ይሄዳል። አሜን አሜን። የእግዚአብሔር ቤተሰቦች የት ናችሁ ያላችሁት? ማዕበሉ መሃል ላይ፣ ውሃው መሃል ላይ ጀምረነዋል፣ ግን እንዳንቀጥል የሚያደርጉ ተግዳሮቶች አሉ። አንድ ነገር ልንገርህ። ሰው በመንግስት ተስፋ ሊቆርጥ ይችላል። ሰው በሰው ተስፋ ሊቆርጥ ይችላል። አንተ በራስህ ተስፋ ልትቆርጥ ትችላለህ። ተስፋ የማይቆረጥበት አምላክ በዙፋኑ ላይ አለ። የጠራሽ አምላክ ተስፋ አይቆረጥበትም። እንደገና ህይወትን ይሰጣል። እንደገና ኑሮን ይለውጣል። እንደገና መንገድ ይከፍታል። አሜን አሜን አሜን። ማያ ሴፓክሮጂያስ። ዛሬ የትላንትና ውድቀታቸውን እያዩ የሚያዝኑ ሰዎች እግዚአብሔር ብድግ ያደርጋቸዋል። የእግዚአብሔር ቤተሰቦች ጉዞ ይቀጥላል። የጀመራችሁት ጉዞ ይቀጥላል። Regret አድርገን ወደ ኋላ አንመለስም። እንደገና ኢየሱስ ይመጣል። እንደገና ይደግፈናል። እንደገና ለላባ ንግግር ያደርግለታል። እንደገና ላባን ያስጠነቅቀዋል። እንደገና ወገኖቼ ኤሳውን ያሳፍረዋል። ማሎቢንያሳ እግዚአብሔር አምላክ የሚመነጭቃቸው ሰዎች አሉ። በመንፈሴ ጉልበት ይህንን ነው የማየው። ከ routine ነገር ውስጥ መንጭቆ ያወጣቸዋል። ድግግሞሽ ከሆነ life ውስጥ መንጭቆ ያወጣቸዋል። ወደ ማዶ መሻገር ይሆናል። ማዶ ስራ አለ። ማዶ የእግዚአብሔር ክብር አለ። ማዶ የእግዚአብሔር ጉብኝት አለ። ማዶ ስራ አለ። ማዶ ስራ አለ። ማያቱኖሲያስ የኔ እህት ማንም ምንም አይበልሽ፣ ማንም ምንም ይስጥሽ። የሚያጨበጭበውንም ተው፣ የሚያኮስሰውም ተው። ወንድሜ አንተ ቢዝነስህ እግዚአብሔር ላይ ይሁን። ቢዝነስህ እግዚአብሔር ላይ ይሁን። መንገድህን ቀጥል። አምላክህን እያመለክ ቀጥል። Exit አታድርግ። መንገድህ ላይ ኢየሱስ አለ። ማዕበሉ ላይ ኢየሱስ አለ። የተነሳው ማዕበል ላይ ኢየሱስ አለ። እህቴ ኢየሱስ አለ። ውሃው አሰጥምሽም። በሕያው እግዚአብሔር ፊት ሆኜ ነው የምነግርሽ። አትሰጥምም፣ አትሰጥምም። እኔ በሉ እስቴ፣ ለመተባበር አትበሉኝ፣ ልባችሁ አምኖ ይበል። እኔ በሉ እስቴ መቼም አልሰምጥም በሉ። ጌታዬ አጠገቤ ነው በሉ። ማዕበሉ አያሰምጠኝም በሉ። መጨረስ ግዴታዬ ነው በሉ። እቀጥላለሁ በሉ። ማዶ ጉዳይ አለኝ በሉ።
ሻካንዶ ቢንያስ ያስጀመረን የታመነ ነው። ሃሌሉያ። መንገድ ላይ ከመጣው ይልቅ ያስጀመረን የታመነ ነው። ከገጠመን ይልቅ ያስጀመረን የታመነ ነው። ከገጠመን ይልቅ ወገኖች፣ ከተግዳሮቱ ይልቅ ጀምሩ ያለን አምላክ፣ አምኖ ያሰማራን አምላክ፣ አምኖ የያዘን አምላክ። አሹ ኢየሱስ ጌታ ነው። ላባ ያዕቆብን ካሰራ በኋላ አንዳንድ ጊዜ ሰዎች ምን እንደሆኑ ታውቃላችሁ? አንገት ደፍታችሁ ስትኖሩ፣ አንገት ደፍታችሁ ስትኖሩ እግዚአብሔር የተዋችሁና የጠላችሁ ስለሚመስላቸው አስተያየት ይሰጣሉ፣ በእናንተ ላይ ይተነትናሉ፣ ያስተነትናሉ። ወንድሜ ያዕቆብ ላባ ቤት የገባው ለዘላለም አይደለም፣ ለጊዜው ነው። ለጊዜው የገባህበት ጉዳይ ለዘላለም ልትኖርበት አይደለም። መቆያህን እያዩ ሰዎች ስም ሊያወጡልህ አትፍቀድ። ቀናበል፣ ቀናበል፣ ማዶ ክብር አለ። ቀናበል፣ አምላክ ከዛ ሊያወጣህ ከታጠርክበት አጥር፣ ከተያዝክበት ነገር፣ ከላባ ቤት ሌላ መንገድ አለ፣ ሌላ ርስት አለ፣ ሌላ ድርሻ አለ። ለጊዜው ሩት ቦዔዝ ቤት ትቃርም ነበር። ለጊዜው ነገ የእሷ እንደሆነ ያ ባለርስት እንደምትሆን የሰማይ አምላክ እግዚአብሔር ብቻ ነው የሚያውቀው። እሷም አታውቅም። ሰው ቤት ሄዳ የምትቃርም ነው የሚመስላት። ነገ የራሷ ርስት ነው። ለጊዜው ማዕበል አለ። ለጊዜው ተግዳሮት አለ። ለጊዜው ነገሮች የተገደቡ ይመስልሻል። ለጊዜው ነገርህ collapse ያደረገ ይመስልሃል። የተዋጥክ ይመስልሃል። እግዚአብሔር ያላየህ ይመስልሃል። እግዚአብሔር የተወህ ይመስልሃል። ዘማቹም ብዙ ነው። ላባ እግዚአብሔር መጣና በቃ አሁን ለራስህ ኑር አለው። በጣም የሚያሳዝነኝ የያዕቆብ ቃል ምን እንደሆነ ታውቃላችሁ? መቼ ነው ለራሴ የምኖረው አለ። መቼ ነው ህልሜ ላይ የምደርሰው? መቼ ነው ያሰብኩበት ቦታ የምሄደው አለ። የሚገርማችሁ አንድ ቀን ወሰነና ምሬት ሊያስወጣው ሲል እንዳትወጣ አለው። ተረጋጋ አለው። ከምሬት ሲወጣ በምሬት ስፍራ አትልቀቁ። የሰይጣን ዋና አጀንዳው ምሬት ማስነሳት ነው። መራራ ያደርጋችኋል። እንድትማረሩ ያደርግና kick out ያደርጋችኋል። በሰከነ በማስተዋል ነገሮችን እልባት አድርጉ እንጂ ከውስጥ initiative ውስጣችሁ ሲለቅ ልቀቁ እንጂ የውጭ ግፊት አያስለቅቃችሁ ወገኖቼ። የሰይጣን ፕሮፓጋንዳ አያስለቅቃችሁ። ያዕቆብን ይህንን ያደረገው ዝም ብዬ አይደለም የምናገረው። የእግዚአብሔር ቤተሰብ ራሱ ሊለቅ ሲል ነው አለው። ከዛ ራሱ በተደላደለበት ሰዓት አሁን ተነስና ውጣ አለው። ሲወጣ ላባ እንደ ቀድሞ አደርግበታለሁ ብሎ ሲል እግዚአብሔር መጣና ያንተ season አብቅቷል አለው። አሁን የያዕቆብ season ነው፣ የተናገርኩትን የሚወርስበት ነው አለው። ምን እንዳረገ ታውቃላችሁ? አመጣውና በሰባተኛው ቀን ሌሊት መጣና ስማ አለው፣ ያዕቆብን ክፉም ሆነ ደግ ትናገርና የሙት ልጅ ነህ ተጠንቀቅ አለው። ተጠንቀቅ አለው። ያዕቆብ ላባ ምን እንዳለ ታውቃላችሁ? ተነስቶ እኔ አንተን ለማጥፋት ኃይል ነበረኝ አለው። እውነቱን ነው። ላጠፋ ኃይል ነበረኝ አለው። ግን አለ አስኮናኝ ነህ አላለውም። ሳይ አሳዘንከኝ አላለውም። የአባቶችህ አምላክ። ወገኖቼ እዛ ፈርዖን እኮ እስራኤል ጡብ ሲጠበጥብ አምላክ የሌለው ሕዝብ የሌለው መስሎታል። የምንለብሰውና የምንሰራው ስራ አይደለም የኛ ማንነት። ልብ በሉ የእግዚአብሔር ቤተሰቦች። ጭቃ ስለሚጠበጥቡ አገር የሌለው future የሌለው ሕዝብ አድርጎ እንደፈለገ ሊያደርግ ነበር። Season ነው። የእግዚአብሔር ክብር ሊገለጥ ነው። ኢየሱሴ ሊመጣ ነው። የእግዚአብሔር ቤተሰቦች መስሎታል። ስማ አለው፣ በቃ አለው። ትላንት በሌሊት ያግድልህ ነበር። አዎ አበቃ። ትላንትና ደሞዙን ትለዋውጥ ነበር። በቃ። አሁንስ?
የራሱን ኑሮ ይኖራል፣ የተነገረለትን ትንቢት። ስለዚህ አለው ትነካውና ተጠንቀቅ አለው። ምን እንዳለ ታውቃላችሁ? የአባቶች አምላክ ትላንትና መጥቶ አስጠንቅቆኛል፣ እባክህ እንታረቅ አለው። ተስማምተው ቃል ኪዳን አድርገው ወደ እኔ እንዳትመጣ ብሎ ፈርቶት መለሰው። አንድ ነገር ልንገራችሁ፣ ዳዊት እስራኤል ሁሉ እንዳይነግስ ያሳድደው ነበር ከሳኦል ጋር ተባብሮ። ያቺ የእግዚአብሔር ሰዓት ስትደርስ ማዕበሉን ጸጥ የሚያደርግ አምላክ ያ ሁሉ መጣና ምን እንዳሉታ፣ አንተ እኮ የአጥንታችን ፍላጭ የስጋችን ቁራጭ ነህ፣ ንገስብን። መቼ? እግዚአብሔር ለፍትህ ሲመጣ፣ season ሲሰጥ፣ ማዕበሉ ላይ walk እያደረገ ኢየሱስ ሲመጣ። እግዚአብሔር ቤተሰቦች ላንበበውና ተናግሬ ልጨርስ። እንዲህ ይላል። በመሸም ጊዜ ብቻውን በዚያ ነበረ። ታንኳይቱም ቁጥር 24 ላይ አሁንም በባህር መካከል ሳለች ንፋስ ከወደፊት ነበረና በማዕበል ትጨነቅ ነበር። ከሌሊቱ በአራተኛው ክፍል ኢየሱስ በባህር ላይ እየሄደ ወደ እርሱ መጣ። ሃሌሉያ። ደቀ መዛሙርቱም በባህር ላይ ሲሄድ ባዩት ጊዜ ምትሃት ነው ብለው ታወኩ። በፍርሃት ላይ ፍርሃት። መጀመሪያ ማዕበሉ ነው ያስፈራራቸው። በፍርሃት ውስጥ ሰውን ብታዩ ሴጣን ነው የሚመስላችሁ። ፍርሃት ራሱ image ይቀይራል። ፍርሃት ኮምፓሳችሁን ይሄ የምታዩበትን ትክክለኛ focus ያሳጣችኋል። አጡ። ስለዚህ በባህር ላይ የሚሄድ ሰው ጀግናቸው በሆነ ባህር ላይ በዘመናቸው በእድሜያችሁ ታሪካዊ ጠላታቸው ነው ማዕበል። ስራቸው አሳ ማጥመድ ነው። ውሏቸው ባህር ላይ ነው። እንዴት አድርገው ማጥመድ እንዳለባቸው ያውቃሉ። የነ ጴጥሮስ ትልቁ ጠላታቸው ሰይጣን አይደለም። ትልቁ ጠላታቸው ማዕበል ነው። ያውቁታላ፣ ስራቸው እዛ ስለሆነ። ታሪካዊ ጠላታቸው ላይ አንድ ሰው እየረገጠ walk እያረገ ሲመጣ ወይኔ ብለው እንደገና ደግሞ ምትሃት መሰላቸውና አንዳንዴ የእግዚአብሔር ጉብኝት ያስደነግጣችኋል። እጃችሁን ባፋችሁ እንደገና ፍርሃት ውስጥ ትገባላችሁ። እንዲህ አይነት ክስተቶች ይፈጠራሉ የእግዚአብሔር ቤተሰቦች። ከዛ በኋላ እንደዚህ ሆነ። እንሂድና እናንብበው። ደቀ መዛሙርቱም በባህር ላይ ሲሄድ ባዩት ጊዜ ምትሃት ነው ብለው ታወኩ፣ በፍርሃትም ጮኹ። ወዲያውም ኢየሱስ ተናገራቸውና አይዟችሁ እኔ ነኝ። እኔ ነኝ የሚለው ቃል belongingness፣ የባለቤትነትን ስሜት፣ ፍላጎት፣ የአብሮነትን፣ የራስነትን ወገኖቼ መግለጫ ቃል ነው። እኔ ነኝ፣ ሌላ ሰው አይደለም። የሚያጠቃችሁ ሰው አይደለም። እኔ ነኝ። ርህራሄን፣ አብሮ መሆንን፣ በችግር ጊዜ መድረስን፣ በመከራ ጊዜ መምጣትን የእግዚአብሔር ቤተሰቦች የሚያመለክት ቃል ነው። የእግዚአብሔር ቃል በመከራ ቀን ጥራኝ እሰማሃለሁ የሚለው ቃል እኔ ነኝ፣ አይዞህ፣ አይዟችሁ፣ እኔ ነኝ፣ አጠገባችሁ ነኝ፣ እኔ ነኝ። የሚረዳ ልብ፣ በምን አይነት ሁኔታ ውስጥ እንዳሉ የሚያቅ ማንነት፣ እኔ ነኝ፣ ሌላ ሰው አይደለም፣ እንደምታስቡት አይደለም፣ እኔ ነኝ። ኢየሱስ ጌታ ነው። እኔ ነኝ ይበላችሁ እግዚአብሔር መጥቶ በተናወጣችሁበት ቦታ፣ ሰው ባልተረዳችሁ ቦታ፣ በተጨነቃችሁበት ቦታ ጌታ ይምጣና እኔ ነኝ ይበላችሁ፣ ያሳርፋችሁ። መርቃችኋለሁ። እግዚአብሔር በጭንቀታችሁ መጥቶ ያሳርፋችሁ፣ እኔ ነኝ ይበላችሁ። ከዛ በኋላ እንደዚህ ይላል፣ አትፍሩ አላቸው። ተመልከቱ፣ እኔ ነኝ፣ አይዟችሁ፣ እኔ ነኝ፣ አትፍሩ አላቸው ይልና በጣም የሚገርመው ነገር እኔ ነኝ። ሐሳባችሁን ወደዚህ አድርጉ፣ ልጆች ናቸው፣ ችግር የለው። እኔ ነኝ፣ አይዟችሁ፣ እኔ ነኝ፣ አትፍሩ ብሎ ማዕበሉ አልቆመም። የሚገርማችሁ ነገር ጌታ ኢየሱስ ክርስቶስ ማዕበሉን አቁሞት አይደለም አይዟችሁ ያለው። እምነታችን እንዲፈተን ወገኖቼ፣ ይሄ እምነታችን እንዲፈተን እግዚአብሔር አንዳንድ ጊዜ በቃል ብቻ እንድንኖርና እንድንቆም ያደርገናል። ቃል ይሰጠናል።
እሳቱን ግን አያጠፋውም። ቃል ይሰጠናል፣ ማዕበሉን ግን አያጠፋውም። አይዟችሁ ይለናል፣ ግን ጉዳዩ እንደዛው እንደቀጠለ ነው። ትዝ ይላችኋል ሐዋርያት ሥራ ምዕራፍ 27 ላይ ጳውሎስ አይዟችሁ ከእናንተ ከጸጉራችሁ ማንም ምንም ከመርከቡ ውጪ ማንም ሰው ነፍስ አትጠፋም ብሎ ማዕበሉ ግን እየገዘፈ መጣ። አንዳንዴ እንደዚህ ነው ባህሪው፣ እንደዚህ ነው። እግዚአብሔር ቃል ይሰጣችኋል፣ ጉዳዩ ግን እየጠመመ ይሄዳል። ጉዳዩ ግን እንደዛ ይሄዳል። ተመልከቱ፣ የሰማችሁት ሌላ ነው፣ የተነገራችሁ ሌላ ነው። እናንተ ንግስና ነው የተነገራችሁ፣ ለጲጢፋራ ልትሸጡ ትችላላችሁ እንደ ዮሴፍ። ቃል ሌላ፣ ኑሮ ሌላ ሊሆን ይችላል። በጣም የሚገርመኝ እግዚአብሔር ማዕበል አጥፍቶ አይደለም ጌታ አትፍሩ ያላችሁ። ማዕበል እያለ አትፍሩ፣ ችግሩ እያለ አትፍሩ። ለምን? ከችግሩ በላይ የሚያጸዳና የሚያቆም ቃል ስላለ። ወገኖቼ እግዚአብሔር እሳት እያጠፋ ማኖር አይደለም ፍላጎቱ። የመጀመሪያው ፍላጎት እረፉ፣ እኔም አምላክ እንደሆንኩ እወቁ ይላል። የመጀመሪያው ማረፍ ችግሩ እያለ አምላክ እግዚአብሔር አምላክ አለኝ ብሎ በማመን መጽናት ነው። በዛ ማረፍ ነው። ሁለተኛው ማረፍ ደግሞ ችግሩን ዞር አድርጎት ማረፍ ነው። የመጀመሪያውን step ሳታልፉ ወደ ሁለተኛው አትመጡ። ችግር እያለ በእግዚአብሔር ላይ መተማመን የሚችል ብቃትና ስብዕና እግዚአብሔር በሕይወት መገንባት ይፈልጋል። ረሃብ እያለ በረሃብ ላይ እንድትስቅ ነው የሚፈልገው እግዚአብሔር እንጂ ረሃብን እየሞላ እንድትስቅ አይደለም የሚፈልገው። ሳትበላ መሳቅ። ለምን? እስራኤልን እንደዚህ ነው ያለው፣ ሰው በእንጀራ ብቻ እንደማይኖር ከእግዚአብሔር አፍ በሚወጣ ቃል ብቻ እንዲኖር ታውቅ ዘንድ እግዚአብሔር በምድረ በዳ አምላክህ አስራበህ ይላል። በምን? በእንጀራ ብቻ አይደለም የሚኖረው፣ በእግዚአብሔር ቃል ነው የሚኖረው። ስለዚህ ቃሉን ይዘህ መጠበቅ፣ ማመን፣ መጽናት የአማኝ ጉዳይ ነው። ስለዚህ ምንድን ነው ያላቸው? እንጀራ ብቻ መኖር በእንጀራ ብቻ እንዳይደለ በእግዚአብሔር አፍ ከሚወጣ ቃል እንደሆነ ታውቅ ዘንድ በምድረ በዳ እግዚአብሔር አስራበህ ይላል። ስለዚህ የመጀመሪያው እረፍት ችግር በማጥፋት አይደለም እረፍት ያለው። ችግር እያለ በሚመጣልህ ቃል አሜን፣ እግዚአብሔር ይረዳኛል፣ እግዚአብሔር አብሮኛል፣ እግዚአብሔር ተናግሮኛል፣ እግዚአብሔር ያስቀጥለኛል፣ ይሄ ማዕበል ጊዜያዊ ነው፣ ይሄ ችግር ጊዜያዊ ነው፣ አምላኬ ከኔ ጋር አለ። ይሄ የአማኝ ማንነት ነው። ችግር በመጥፋት የሚያምኑ ሃይማኖተኞች ናቸው። አማኞች ችግር እያለ ይዘምራሉ፣ ችግር እያለ እግዚአብሔርን ያመሰግናሉ፣ ችግር እያለ ሰላም ነው ይላሉ። ያቺ ሴት ትዝ ትላችኋለች። ሰላም ነው ወይ ሲላት ሰላም ነው፣ ልጅ ሞቶባታል ጓዳ ውስጥ። አያችሁ እግዚአብሔር ቤተሰቦች፣ አንዳንዴ እግዚአብሔር እንደዚህ አይነት መንፈሳዊ ማንነታችንን እሱን የሚያምን ስብዕና ውስጣችን ለመገንባት፣ ከልጅነት ለማውጣት፣ ከሃይማኖተኝነት ለማውጣት እግዚአብሔር በእንደዚህ አይነት መንገድ ያሳልፈናል። ችግር እያለ ማረፍ፣ ነገሮች ሳይቀየሩ አምላክን ማመስገን፣ ነገሮች እንደነበሩ ሆኑ ወይም እየባሱ እየሄዱ የኔ ጌታ ከኔ ጋር ነው ምንም አልሆንም የሚል ማንነትን መገንባት። እንደ ዳንኤል ጓደኞች ባያድነንም። በጣም አንድ ነገር ልንገራችሁ። እግዚአብሔር ከሚጠላው ነገር አንዱ ቅድመ ሁኔታ ለእግዚአብሔር ማስቀመጥ። ቅድመ ሁኔታ እግዚአብሔርን አታስቀምጡት። እንዲህ ስታደርግልኝ እንዲህ አደርግልሃለሁ ማለት እግዚአብሔርን ያለ ስብዕናው ስብዕና መስጠት መሳደብ ነው። እንደዚህ ስታደርግልኝ ነው ይሄንን ማደርግልህ ማለት ነውር ነው። መንፈሳዊው ዓለም ላይ ነውር ነው። እግዚአብሔርን መገመት ነው። እግዚአብሔርን ለመጠምዘዝ መሞከር ነው። እግዚአብሔርን ያለ ሐሳቡ፣ ያለ ስሙ፣ ያለ ስብዕናው ሌላ ነገር ማድረግ ነው። ከሰው ጋር ልትደራደር ትችላለህ። ከእግዚአብሔር ጋር አትደራደርም። እግዚአብሔር እንዲሁ የሚመለክ አምላክ ነው፣ ያለ ድርድር፣ ያለ ቅድመ ሁኔታ። ከዚህ በፊት ነግሬያችኋለሁ። አንድ ከተማ ላይ ላገለግል ሄጄ እግዚአብሔር መልእክት እየተናገረ እያለ ለአንድ ሰው እንደዚህ አለው። አንድ ሰው በጣም ረጅም ጊዜ ነው፣ ሚሊየን ብር ጠይቀኸኛል፣ ሚሊዮን ብር ብቻ አይደለም ቤት ጠይቀኸኛል። ምክንያትህም አለው፣ ምክንያትህም አለው የተራቡትን ምን ለማድረግ ነው አለው? የተራቡትን ለማብላትና የተራቡትን ቤት የሌላቸውን ለማስጠለል ነው የጠየቅከኝ አለው። እኔ እሰጥሃለሁ አለው። ብሰጥህ ግን ትጠፋለህ አለው። ስለዚህ አልሰጥህም አለው። ስማ አለው እግዚአብሔር አምላክ ገና በወጉ እኔን አላወከኝም አለው። ከዛ ይህም መልእክት ሌሎቹን አስተላለፍኩ፣ ሄድኩኝ። ሲሄድ አንድ ትልቅ ሰው መጣ ከጉባኤ ወጥቶ፣ ፓስተር አለኝ፣ እኔ ነኝ ቅድም መልእክት የመጣልኝ አለኝ። ምንድን ነው የትኛው ነው አልኩት። እንዲህ እንዲህ ብሎ አለ ነው። ታዲያ እግዚአብሔር ምን አለ አልኩት። እንደዚህ እንደዚህ ቀደደ ብሎ በቃ ታዲያ ያንን አድርግ አልኩት። ከዛ እባክህን አለኝ፣ እንደው ለእምነት እንዲሆንልህ አለኝ። ይሄውና የሚቀጥለው ቤት ነው ቤቴ፣ ወረቀቱን ሮጬ ላምጣ እዚህ ጋር ቆይልኝ አለኝ። ከዛ ቆምኩኝ። ይዞት መጣ። A4 size ወረቀት ላይ ተንትኖታል። በሚገርም እግዚአብሔርን በሚያባብል የእግዚአብሔርን ልብ በሚያራራ ጽሁፍ ጽፎ ግጥም አድርጎት አምጥቷል። እግዚአብሔር ልቡ ዶጭ አይልም። እውነቴን ነው ምልህ። እግዚአብሔርን የምታሸንፈው በመሸነፍ ነው። እሱ ካንተ ይበልጥ smart ነው። እግዚአብሔርን የምታሸንፈው honest በመሆን ነው። ውደቅና ኃጢአተኛ ነኝ ደካማ ነኝ በለው። በቃ አለቀ። እንዲህ ስለሆንኩ ነው እንዲህ የሆንኩት፣ እንደዛ ስላደረግኩ ነው እንደዚህ። ወንድሜ አትሰቃይ፣ አትሰቃይ። የኔ ህይወት በቃ እኔ ስተተኛ በደለኛ ነኝ፣ ራቁቴን አንተ የምታቀኝ ሰው ነኝ፣ ምክንያቴን ሁሉ ታውቃለህ፣ አንተ መሐሪ መሆንህን አውቃለሁ፣ በፊት እወድቃለሁ ብለህ ምህረት መቀበል እንጂ እንዲህ አደረግኩት እንዲህ ስለሆነ ነው፣ የጠጣሁት ጓደኛዬ ስላሳሳተኝ ነው፣ ያመነዘርኩት ልጅቷ ራቁቷን ሆና አይቻት ነው። እንዲህ አይነት የለም። በቃ አመንዝረሃል፣ ጠጥተሃል፣ ውደቅና እግዚአብሔርን ጠይቅ። ሌላ አይደለም። ሰውየው እንዲህ ነው ያልኩት እና ምንድን ነው what is next አልኩት። አይ አሁንማ ፊት ነው መቀዶ አለ። ቀደደ፣ ይሻልሃል አልኩት። ቅድመ ሁኔታ በሚያባብል ቃል እግዚአብሔር ሚሊዮን እንዲሰጠው ለምኖታል። በወጉ ስንት ዓመት ነው አልኩት። ስንት ጊዜ ነው ጌታን ከተቀበልክ አልኩት። 6 ወር አለኝ። በቃ የስድስት ወር ጥያቄ ነው፣ የስድስት ወር ልጅ ጥያቄ ነው የጠየቅከው፣ ሂድና እደግ አልኩት። ትልቅ ሰው ነው። ተምርሃለሁ ደህንነት ብዬ እንደገና ሌላ ሌላ ምክር መስጠት ጀመርኩ። የእግዚአብሔር ቤተሰቦች honest እንሁን። ይህ ደግ አምላክ ከነ መከራችን ነው የያዘን። እውነቴን ነው የምላችሁ። ይሄ ደግ አምላክ እኔን እኮ እናንተን እኔን እርስ በርሳችን እግዚአብሔር ባይኖር መተጋገስ አንችልም። እኛን እኮ ከነምናችን የያዘን እግዚአብሔር፣ እውነቴን ነው፣ የተቀደሰ ቅዱስ የሆነ ባለብዙ ግርማ የሆነ እግዚአብሔር እሱ ለእኛ ትልቅ privilege ሰጥቶናል። ያ በቂ ነው። አቅደን የምንሰራው ኃጢአት ተሳስተን የምንሰራው ይበቃል። እንኳን አቅደን ፕላን አድርገን ከእግዚአብሔር ጋር ጨዋታ ከመጫወት። እውነቴን ነው የምላችሁ የእግዚአብሔር ቤተሰቦች፣ ይወደናል። አዎ በቃ እንደሚወደን የምንኖርበትን አቅም ጸጋን ጠይቀው እግዚአብሔርን፣ እርዳኝን በለው፣ አቅም ስጠኝን በለው። እግዚአብሔር ቤተሰቦች፣ እግዚአብሔር ችግር ሳያጠፋ ከእግዚአብሔር ጋር ሙጭኝ ባያድነንም ሊያድነን ይችላል። አዎ ችሎታ አለው። ፍቃድ ባይኖረው እንኳን ባይፈቅድ እንኳን እናመልከዋለን፣ እንከተለዋለን። እሱ ህይወታችን ነው። የእግዚአብሔር ቤተሰቦች፣ እኔ አንዳንድ ጊዜ በእውነት ነው ምላችሁ እግዚአብሔር እጃችን ላይ ያለውን እንዲያስንቀን ሁሌ ለህዝቡ እጸልያለሁ፣ ለራሴም እጸልያለሁ። ይህ እኮ በእውነት ነው ምላችሁ የማይረባ እኮ ተራ ነገር ነው። ዛሬ የምንጋደልለት እዚህ ምድር ላይ ኮተት እኮ ነው። ቅንዓትና ኮተት ነው። ይህንን value system ኣችን በእውነት ቢስተካከል እኮ እጃችን ላይ ያሉ ወላ ቤት ወላ መኪና ወላ ኑሮ ወላ ገንዘብ እኮ የመጨረሻ ወላ ዝና ወላ ምን የተዋረዱ ነገሮች ናቸው። እኛ እኮ universe ን የሚያስተዳድረው አምላክ ልብ ውስጥ እኮ ነው ያለነው። በሱ እኮ ነው የተወደድነው። እልፍ አላፋት መላእክቶች የሚሰግዱለት አምላክ እኮ ነው ያፈቀረን። እሱ እኮ ነው ተጠሪነቱ ለኛ፣ ባለቤት ነው እሱ እኮ ለኛ። የእግዚአብሔር ቤተሰቦች፣ እሱ እኮ ርስት አዘጋጅቶልናል። ነገ እኮ አብረን ልንኖር ነው ከእሱ ጋር። ይመጣል እኮ ሊወስደን ይመጣል። የእግዚአብሔር ቤተሰቦች፣ የሱ ጉጉት እኮ እኛ ነን። የሱ ናፍቆት እኛ ነን። አብረን ለዘላለም ለመኖር ይሄ ነው የሱ ፍቅር። የእግዚአብሔር ቤተሰቦች፣ እግዚአብሔር ይታመናል። አሜን። አባትህ የሚታመን አባት ነው። የትም ሁኚ የትም፣ አባትሽ የሚታመን አባት ነው። አባትህ የሚታመን አባት ነው። አባትህ አንተን አይደለም፣ እኔን አይደለም፣ እኔን አይመስልም አባቴ። እግዚአብሔር ቤተሰቦች፣ በእግዚአብሔር እንረፍ። ማዕበሉ ይናወጥ፣ አሳርፈኝ በሉት። በራሱ ጊዜ ጸጥ ይላል። አንተ ጉዞን ቀጥል፣ አንተ ማክበርህን ቀጥል፣ አንተ መቀደስን ቀጥል፣ አንተ መፍራትን ቀጥል፣ አንተ ጎን ቅዱሳንን መውደድህን ቀጥል፣ አንተ ቅንነትህን ቀጥል፣ አንተ በማስተዋል ሂድና ቀጥል። እግዚአብሔር ለሁሉ እንደ ስራው የሚሰጥ አምላክ ይመጣል። አሜን። ከዛ በኋላ ማዕበሉ የቆመው መቼ እንደሆነ ታውቃላችሁ? ጀልባዋ ላይ ሲቆም ነው ማዕበሉ ጸጥ ያለው። የመጀመሪያው እረፍት ቃል በመስጠት ያሳርፈናል። የሁለተኛው እረፍት ደግሞ ማዕበሉን ዞር በማድረግ ያሳርፋል። ቃል በመስጠት ሳታርፍ ማዕበሉን በማስወገድ አያሳርፍም እግዚአብሔር። መጀመሪያ የተሰጠህን ቃል አምላኬ ይረዳኛል፣ ጌታዬ ከኔ ጋር አለ፣ የጀመርኩትን እቀጥላለሁ፣ እግዚአብሔር አምላክ አስጀምሮኛል፣ ያስቀጥለኛል፣ ማዶ ስራ አለኝ፣ እግዚአብሔር አምላክ ከኔ ጋር ነው፣ ይሄ ማዕበል ይቆማል፣ ይሄ ችግር ያበቃል። በእሳት ውስጥ ታልፋለህ፣ ነበልባሉ ምን አይልህም ነው የሚለው፣ አይፈጅህም። በውሃ ውስጥ ታልፋለህ፣ ውሃው ምን አይልህም ነው የሚለው፣ አያሰጥምህም ነው የሚለው። አሜን። ለምን ሲል እግዚአብሔር እኔ ካንተ ጋር ነኝ። አሜን። እግዚአብሔር ስላለን ምንም አንሆንም። አሜን። እጃችሁን በደረታችሁ ላይ ጫኑና እግዚአብሔር ስላለኝ በሉ፣ ምንም አልሆንም በሉ፣ እቀጥላለሁ በሉ፣ ማዶ ጉዳይ አለኝ በሉ፣ አምላኬ ነግሮኛል በሉ፣ አጠገቤ ነው በሉ፣ ብደክምም እነሳለሁ በሉ፣ ብወድቅም እነሳለሁ፣ ብደክምም እበረታለሁ፣ ብቆምም እገሰግሳለሁ። Season ነው። አሜን። እግዚአብሔር አለኝ የሚል አንድ ሰው ያጨብጭብ። የእግዚአብሔር ፍቃድና ተግዳሮት ለማስጣል exit እንድናደርግ፣ ተስፋ frustrate እንድናደርግ ይመጣል። አይናችንን መስቀሉ ላይ እናደርግ። ጌታ ሁልጊዜ አጠገባችን ነው። ሌላ ቢዝነስ፣ የእግዚአብሔርን ቢዝነስ ለእግዚአብሔር እንተው፣ የእኛም ቢዝነስ ራሳችን እንስራ። አሜን። እንጸልያለን። እስቲ እንነሳና 2 ደቂቃ ነው። አይዟችሁ፣ 2 ደቂቃ ነው። እጆቻችሁን ዘርጉና የገባችሁን አውሩለት። የገባችሁን እንዲህ በሉ አይደለም ምላችሁ። ምንድነው የተማራችሁት? ምንድነው የገባችሁት? አውሩለት። እርግጠኛ ሆኜ የምነግራችሁ ከዚህ በኋላ ነገሮች የሚቀየርላቸው ሰዎች አሉ። አሜን። የእግዚአብሔር ቤተሰቦች እንደገና እናገራለሁ በመንፈሴ ላይ፣ በቤታችሁ ሆናችሁ የምትሰሙ፣ እዚህም ሆናችሁ የምትሰሙ፣ እግዚአብሔር ወደ ማዶ እልፍ የሚያደርጋችሁ ሰዎች አላችሁ። እግዚአብሔር አምላክ የሚቀይርላችሁ ሰዎች አላችሁ። መሃል ላይ ጀምራችሁ የተገዳደራችሁ፣ መሄጃ አጣችሁ፣ እግዚአብሔር እንደዚህ አለኝ፣ ፈቀቅ የማደርጋቸው ሰዎች አሉ። ወደ ማዶ መሻገር ያለባቸው ሰዎች አሉ። መቀጠል ያለባቸው ልጆቼ አሉ አለኝ እግዚአብሔር። እጆቻችሁን አንሱና ንገሩት እስቲ። ምንድነው የምትነግሩት? ንገሩት። ይሄን ንገሩት አልላችሁም። 1 ደቂቃ አውሩት። በሰማችሁት ቃል አውሩት። በገባችሁ አውሩት። አውሩት። ማዶ መሄድ እንዳለባችሁ የምታውቁ አውሩት። እቅድ አውጥታችሁ ነገር ግን ማዕበሉ ላይ ያላችሁ አውሩት።
ጉዞ ጀምራችሁ ያላችሁ አውሩት። ይህ ሰዓት የእናንተ ሰዓት ነው። ላባ እያስጨነቃችሁ ያላችሁ አውሩት። ላባን ተዉት። ላባን ተዉት። ኤሳውን ተዉት። የእናንተ ቢዝነስ አይደለም። የእናንተ business Jehovah ነው። ንገሩት። የነገርከኝ አምላክ፣ የነገርከኝ ሰማውህ በሉት። እመነው ወንድሜ፣ የትም ሁን የትም ላይፈርድብህ፣ ሰላም ላንተ ሊሆን ሊልህ እግዚአብሔር አጠገብህ ነው ያለው። ላይፈርድብሽ ንገሪው፣ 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 ንገሪው። 1 ደቂቃ 2 ደቂቃ ምሰጣችሁ ወገኖቼ ስርዓት ስለሆነ አይደለም፣ መሸኘት እችላለሁ። ውስጤ ስላላለቀ ነው። ንገሪው። የሚያምንሽ የማያውቅ እግዚአብሔር ንገረው። ይኸው በዚህ ጉዳይ ላይ በለው። ይኸው በዚህ ጉዳይ ላይ አባቴ የነ ጴጥሮስ አምላክ፣ የያዕቆብ አምላክ፣ የሰማሁህ እግዚአብሔር። እግዚአብሔርን ለመስማት አይደል የመጣችሁት? የእግዚአብሔር ቤት አይደል ይሄ? እዚህ የሚነገረው የእግዚአብሔር ቃል ነው፣ እግዚአብሔር ነው በባሪያው የሚናገረው ብላችሁ ነው አይደል የመጣችሁት? እናንተ የምታምኑ ከሆነ እስቲ ንገሩታ፣ እስቲ ንገሩታ ጥያቄያችሁን፣ እስቲ አውሩታ ጉዳያችሁን፣ እስቲ ፈቀቅ በሉ ንገሩትና አለው ይበላችሁ፣ አትፍሩ ይበላችሁ፣ አይዟችሁ እኔ ነኝ ይበላችሁ። እግዚአብሔር ሕዝብህን አክብሬ መጥቻለሁ። እግዚአብሔር ሕዝብህን እንደ ሕዝብ ምን ትላለህ ብዬ በፊት ጮኬ መጥቻለሁ። ይህን እንድናገር እግዚአብሔር ሆይ ሰጥተኸኛል። ይኸው ለሕዝብ ተናገርኩ፣ ሕዝብህ አመነ። ይችላል አልኳቸው፣ ይወዳችኋል አልኳቸው፣ ኢየሱስ ያፈቅራችኋል አይጠላችሁም አልኳቸው። የእግዚአብሔር ልጅ አጠገባቸው እንደሆንክ ነገርኳቸው። እንደምትወዳቸው ነገርኳቸው። እንደያዝካቸው ነገርኳቸው። እንደማትፈርድባቸው ነገርኳቸው። ማዶ ይዛቸው እንደምትሄድ ነገርኳቸው። ጉዳይ እንዳለ፣ እንደምትወዳቸው፣ እንዳከበርካቸው፣ እንደምታፈቅራቸው ነገርኳቸው። እጆች ይነሱ። እግዚአብሔር ሆይ ይኸው ወደ ማዶ መወስዳቸው ልጆች አሉ የተጀመሩ። ኢየሱስ ያድናል። የተጀመረ ጉዳይ ያላችሁ እስቲ እጃችሁን አውጡ። የተጀመረ ጉዳይ የተንጠለጠለ ማዕበል ላይ ያላችሁ ሰዎች እናንተ ሌሎቻችሁ አውርዱ። የጌታ መንፈስ በዚህ ጉዳይ ላይ እንድጸልይ ያለኝ ነው። ሌሎች አውርዱ። እናንተ የተጀመረ ጉዳይ የተንጠለጠለ ጉዳይ ያላችሁ ብቻ እጆቻችሁን አንሱ። አምናችሁ በእግዚአብሔር ፊት እግዚአብሔር ሆይ እጆቻቸውን አነሱ። አንተ ትችላለህ ብለው የገቡበት ጉዳይ አስቀያሚ ሆኗል። አንተ ትችላለህ ብለው የጀመሩት ጉዳይ ኋላ አስቀርቷቸዋል። አንተ ትችላለህ ብለው የጀመሩት ጉዳይ እድሜና ዘመን አለፈብን እያሉ እየፈሩ ነው። አንተና አንተ ጋር ተስማምተው ጸልየው የጀመሩት ጉዳይ ማዕበል በዝቶበታል። ዛሬ የተነገረልህ የተሰበከው ኢየሱስ ዛሬ እንደምትሰራ በማወቅ በኢየሱስ ስም እግዚአብሔር አምላኬ ወደ ጉዳያቸው ጋር ና፣ እኔ ነኝ በላቸው፣ አትፍሩ በላቸው፣ አይዟችሁ በላቸው። ወደ ታንኳቸው ግባ፣ ወደ እነሱ ና፣ መልሱ ናቸው። እግዚአብሔር ሆይ ተግዳሮት ይነሳ። እነ ላባ ጸጥ ይበሉ፣ ተንኮለኞች ጸጥ ይበሉ፣ ክፉዎች በኢየሱስ ስም ጸጥ ይበሉ። እግዚአብሔር ሆይ በተጀመረ ጉዳይ እመጣለሁ ብለሃል። እግዚአብሔር ሆይ ሥጋ ለባሾች ሰዎች በጠላት የተያዘ የትኛውም አካል የያዘው እግዚአብሔር አምላኬ ሆይ እንድታፈጥን፣ እግዚአብሔር ሆይ መልካም ዜና እንድታሰማቸው፣ እግዚአብሔር ወደ ፍጻሜ እንድታመጣ እግዚአብሔር ሆይ በኢየሱስ ስም እባርካቸዋለሁ። ዛሬ ጉዳያቸው ይንቀሳቀስ። ዛሬ ዶክመንታቸው ይንቀሳቀስ። ዛሬ ስራቸው ይንቀሳቀስ። በኢየሱስ ስም ጤናቸው ይንቀሳቀስ። ሕይወታቸው ይንቀሳቀስ። ጉዳያቸው ወደ መጨረስ ወደ ፍጻሜ ይምጣ። ይጠሩ። የሚጠሩ አሉ። ይጠሩሃል፣ ይሰጡሃል።
ይጠሩሻል፣ ይሰጡሻል። ይጠሩሃል፣ ይሰጡሃል። ይንቀሳቀስ። እጆቻችሁን ከፍ አድርጉና ጉዞ ላይ ነኝ በሉ። ወደ ማዶ መሄዴ በሉ፣ ግድ ነው በሉ። ማዕበሉ በሉ፣ ግዴታ በሉ፣ ጸጥ ይላል በሉ። አምላኬ ኢየሱስ በሉ፣ ከኔ ጋር ነው በሉ። የጀመርኩትን እጨርሳለሁ በሉ። በሰው እጅ የተያዘ፣ በሰይጣን እጅ የተያዘ፣ በመንግስት እጅ የተያዘ፣ ምክንያት ያስቀረው በኢየሱስ ስም ጉዳዬ የተለቀቀ ይሁን፣ የተለቀቀ ይሁን። ማዕበሉ በኢየሱስ ስም ጸጥ ይበል። ወደ ማዶ እሄዳለሁ የሚል አንድ ሰው ለጌታ እልልታና ጭብጨባ። እግዚአብሔር ሰማኝ የሚል፣ እግዚአብሔር አየኝ የሚል፣ ቃል መጥቶልኛል የሚል፣ አምነዋለሁ የሚል አንድ ሰው። እንደሰማችሁት እግዚአብሔር አምላክ ወደ ጉዳያችሁ፣ ወደ በረከታችሁ፣ ወደ አስጀመራችሁ በኢየሱስ ስም ያስገስግሳችሁ። እጥረትን ከእናንተ ላይ ይምታ። ጉዳትን ከእናንተ ላይ ይምታ። ክልከላን፣ limitation ን ከእናንተ ላይ ይነሳ። ፍርሃትና ባዶነት፣ ጭንቀትና መከራ ከኔና ከእናንተ ላይ ይመታ። የተባረካችሁ ናችሁ፣ ብሩካን ናችሁ። እግዚአብሔር ልመናችሁን ይስማ፣ ጸሎታችሁን ይቀበል፣ ጠላቶቻችሁን ይጥላ። እግዚአብሔር ክፉን ያስወግድላችሁ። እናንተ ላይ የተመከረ ምክር አይስራ፣ ምክር ይፍረስ። መንገዳችሁ ቀና ይሁን፣ ራስ እንጂ ጅራት አትሁኑ። እግዚአብሔር ጠላቶቻችሁን ይጣል፣ ማዕበሉን ጸጥ ያርግላችሁ፣ ይስማችሁ፣ ይለመናችሁ፣ ይያዛችሁ በኢየሱስ ስም አሜን። እግዚአብሔር ይባርካችሁ። ጨርሰናል። ሰላምታ እንሰጣጣለን፣ እንሄዳለን። እግዚአብሔር ይባርካችሁ።